ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን አለሁኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ጾም እንደመሆኑ መጠን የጾም pancake ነው። እንዴት ነው ስራ የሚለው ነገር አብረን እናያለን። አብራችሁኝ ነው። የዛሬውን pancake ለመስራት የሚያስፈልገን ግብአት እዚህ ጋር እንደምታዩት ዱቄት አዘጋጅቻለሁ። ከፈለጋችሁ የጣፋጭ መስሪያ ዱቄት መጠቀም ትችላላችሁ። እኔ እሱን የተጠቀምኩትኝ፣ አሊያም ደግሞ ከሌላችሁ ለሁሉ መስሪያ የሚሆነውን all purpose flour የሚባለውን ማለት ነው፣ በሱ መጠቀም ትችላላችሁ። በመቀጠል almond ወተት እዚህ ጋር አዘጋጅቻለሁ። ማንኛውም የሆነ የእንስሳት ተዋጽኦ ያልሆነ ማንኛውም የሶያ ወተት ማዘጋጀት ትችላላችሁ ማለት ነው። በመቀጠል ጨው፣ ቫኒላ ቃና፣ ዘይት፣ ማር፣ baking powder፣ ስኳር፣ ከላይ ደግሞ ለማባያ strawberry፣ blueberry እና ለልጆቼ ደግሞ እዚህ ጋር እርጎ አዘጋጅቻለሁ ማለት ነው። ስለዚህ ስራውን ስንጀምር ከምላችሁ በላይ በጣም ቀላል ነው። መጀመሪያ ደረቅ ግብአቶችን እንደበላልቃለን። ሁሉንም ልኩን አስቀምጥላችኋለሁ። በመቀጠል ዱቄቱን አረኩኝ። ከዛ ስኳር አረጋለሁ፣ እንዲሁም baking powder፣ ጨውን ያላቀረብኩት ምክንያቱም አንድ ቁንጣሬ ስለሆነ ለዚህ ነው በምንድን ነው በትንሽዬ bowl ነገር ያላያችሁት ወይም በማንኪያ ያላያችሁት ማለት ነው። ስለዚህ ምንድን መሰላችሁ የምናደርገው አንድ እንደዚህ በቃ ወይም ደግሞ እንደዚህ በሶስት ጣታችሁ በቁንጣሪ ማድረግ ትችላላችሁ ማለት ነው። ከዛ በኋላ 2 ማንኪያ ዘይት አደርጋለሁ። እኔ የሰሊጥ ዘይት ነው የተጠቀምኩትኝ። ማንኛውም ቃና የሌለው ዘይት መጠቀም ትችላላችሁ። ከዛ የቫኒላ ቃና እንደዚህ የሚያክል እጠቀማለሁ። አያችሁ፣ አለቀ። ከዛ እንደዚህ ጨምራለሁ ወተቱን መበጥበጥ ምናልባት 1 ደቂቃ 2 ደቂቃ የሚፈጅብን ማለት ነው ሊጡን ለማዘጋጀት በጣም ቀላል ነው። ከዛ በቃ አለቀ። ሊጡን በተመለከተ እንለኩሳለን እንደዚህ እሳታችንን ትንሽ መጥበሻችን ጋል እስከሚል ድረስ እንጠብቃለን። ከዛ እንደዚህ ዘይታችን እናደርጋለን። ግሏል መጥበሻው። ከዛ ሊጣችንን እንደዚህ እናደርጋለን። እኔ ልጆቼ ትንንሽ ስለሚወዱ በትንንሹ ነው የምሰራው፣ እናንተ እንደፈለጋችሁ። እሳቱን መቀነስ ይኖርብኛል፣ ምክንያቱም በጣም ግሏል መሰለኝ እንትኑ መጥበሻው። እንከድናለን። ከዛ ከላይ ሊጡ መጠጥ ሲያደርግ እንገለብጠዋለን። ታይቷል። እንደዚህ አድርገን እናወጣዋለን። ከዛ የሚቀጥለውንም ትንሽ እንደዚህ አሰስ እናደርግና የተፈራፈረ ነገር ካለው ማለት ነው ምጣዳችን ወይም መጥበሻችን እንጋግራለን። ከድናለን ደግመን እንዲነፋ ማለት ነው። ምንም እንኳን እንቁላል ባይኖረውና በጣም ባይነፋም፣ ነገር ግን baking powder ስላለው ደግሞ ትንሽ ነፋ እንዲያደርግ አየሩ እንዳይወጣ እንደዚህ ከከደነው፣ አማርኛው ጠፋብኝ። አንዳንድ ጊዜ አፋችሁ ተኮላትፎ አያውቅም ስታወሩ? ከተከደነ ማለት ነው በመጠኑም ቢሆን ለስላሳና የሚነፋ ይሆናል ማለት ነው።
አያችሁት? እንደ አረቢኪ ቂጣ ነፍቷል። እዛ አሁን የመጨረሻውን እናወጣለን። ሽልጦቻችን በዚህ ተጠናቀቁ ማለት ነው። ከዛ አሁን ፓንኬካችንን እናዘጋጃለን። እዚህ ጋር ለምሳሌ ለልጆች ያዘጋጃለሁ። ከዛ እዚህ ጋር እርጎ አለ፣ እርጎ አድርግላቸዋለሁ። ትንሽ እንደዚህ ወደ ጎን አድርገውና ይበቃቸዋል። ከዛ ማር አድርግላቸዋለሁ። ልክ እንደ አይስክሬም ማለት ነው። እርጎ ደስ ይላቸዋል። በዚህ ላይ ደግሞ ልስልስ ብሎ ልጆች ማኘክ አይወዱም አይደለም፣ ልስልስ ብሏቸው ይመገቡታል ማለት ነው። Strawberry፣ blueberry አደርግላቸዋለሁ ማለት ነው። Strawberry እናንተ ያላችሁበት ሀገር ተጀምሯል መምጣት፣ እኛ ጋር አሁን ጀምሯል ማለት ነው። እንደምታዩት እንደዚህ በጣም ትንንሾች ናቸው። ምንድን ነው organic ናቸው ማለት ነው። ገና አዲስ ነውና በጣም ተሻምታችሁ ነው ከመጣ እናንተ ጋር መብላት ያለባችሁ ማለት ነው። ከዛ ያው እንደምታዩት እንደዚህ ጣል ጣል አደርግላችኋለሁ። ከዛ ከ blueberry ውም ከፈለጋችሁ እናንተ እንትኑንም ምንድነው ስሙን እርጎንም ከላይም ማድረግ ትችላላችሁ። እንደ ቱርታም ደግሞ አንድ pancake አንድ ማንኪያ እርጎ ልቅልቅ፣ ከዛ pancake፣ ከዛ እርጎ፣ ከዛ pancake እያደረጋችሁ ምንድነው መደርደር ትችላላችሁ ማለት ነው። ይኸው የነሱ አለቀ፣ በዚህ ተጠናቀቀ ማለት ነው። አሁን ደግሞ ለእኛ ለምንጾመው እሰራለሁ ማለት ነው። እንደምታዩት እንደነገርኳችሁ እጄን ታጥቤያለሁ። ስለተሰራ ይነካካል ማለት አይደለም። ለእኛ እንኳን ጨመር ላድርግ አይደለ? በቃ እኛ ምንም አንፈልግም። ማር፣ syrup መጠቀም ትችላላችሁ፣ ግን እንደኔ እንደኔ ማር ብትጠቀሙ የተሻለ ነው። በነገራችን ላይ እኔ ስላለኝ ነው እንጂ blueberry እና strawberry ያደረኩትኝ። የፈለጋችሁትን ፍሬ የሌለው fruit ማድረግ ትችላላችሁ። ላዩ ላይ ሙዝ ሊሆን ይችላል፣ ማንጎ ሊሆን ይችላል፣ ሾላ ሊሆን ይችላል፣ አውጥ ሊሆን ይችላል። እናንተ በአካባቢያችሁ ያለውን ማድረግ ትችላላችሁ። አውጥ ስል ግር የሚለው ሰው እንደሚኖር እርግጠኛ ነኝ። እኔም ደህና ቀን አባቴ አሳይቶኝ ነው እንጂ፣ እንዳውቅ አድርጎኝ ነው እንጂ ብዙ ሰው እኛ ሀገር አለ። ነገር ግን ብዙ ሰው አይጠቀምበትም። በውጭ ዓለም ደግሞ እንግዲህ ለኬክ ማሳመሪያ፣ ለተለያየ ኮክቴል ማሳመሪያዎች በጣም በውድ የሚሸጥ fruit ነው ማለት ነው። እንዲሁም ሾላ እንደ ሙዝና አቮካዶ ወይም እንደ እንደ ሌሎች እንደ ብርቱካን ምናምን ርካሽ አይደለም ሾላም ቢሆን። ስለዚህ ሀገር ቤት ያላችሁ ሰዎች ዝም ብሎ በየመንገዱ እንደሚበላ አውቃለሁ። በስነ ስርዓት እንኳን በሱፐርማርኬት ወይም በገበያ ደረጃ እንደማይሸጥ አውቃለሁ። ግን በአካባቢያችሁ ያሉ ሰዎች፣ አሁን እኔ እያያችሁ ያላችሁ ካለ እንግዲህ አክብራችሁ ተጠቀሙ፣ ብሉ ብዬ እላለሁኝ። እንዲሁም ደግሞ እንደዚህ pancake ሰርታችሁ ተጠቀሙ ብዬ እላለሁኝ። በመቀጠል እንግዲህ ቀምሰዋለሁ። ታያችኋል። በጣም ቆንጆ ነው፣ ልስልስ ያለ ነው። ምንም እንኳን እንቁላል እንዳለው በጣም በትልቁ ባይነፋም፣ ነገር ግን አፍ ላይ በጣም የለሰለሰና የነፋ ነው ማለት ነው። ስትበሉት ቅልል ያለ ነው። ከምንም በላይ ደግሞ ለልጆቻችን ለእኛስ ምንም ችግር የለም። ቂጣም ሰርተን ብንመገብ ጤናማ ነው፣ ቆንጆ ነው፣ ምንም ችግር የለውም። ልጆች ግን ሰነፎች ናቸው። በተለይ እንደኔ በጣም ትንሽ ልጆች ካላችሁ ማለት ነው፣ 2 ዓመት 3 ዓመት ልጆች ካላችሁ አፋቸው ላይ ቅልል ያለ ነገር ይፈልጋሉ። አላቅም፣ የኔ ልጆች እንደዛ ናቸው። ስለዚህ በዚህ መልኩ እንግዲህ ሰርተን ደግሞ እንደ አይስክሬም ወይም ደግሞ እንደ ክሬም በምንድን ነው በእርጎ ብናቀርብላቸው እርጎንም በዛው ይበላሉ፣ በዛው ማሩን ይበላሉ፣ እንዲሁም fruit ኡን ፍራፍሬውን ይበላሉ ማለት ነው። ስለዚህ ትልቅ ጥቅም አለው። እናት ደግሞ ሁሌ እንደምለው ለሁሉም ሰው እንግዲህ እንደሚመቸው አድርጋ ሌላ ሌላ አይነት መስራት የለባትም። እንደዚህ እንግዲህ በአንድ ምንድን ነው በአንድ እግር ሁለት ምንድን ነው የሚባለው? ለማንኛውም እንግዲህ አንዴ እንደዚህ ሰርታችሁ ለልጆቻችሁ የፍስክ ለራሳችሁ ደግሞ የጾም ብላችሁ እንደዚህ አቅርባችሁ መመገብ ትችላላችሁ ማለት ነው። ስለዚህ እንደ ሁሌ የምለው ስሩ፣ ሞክሩ፣ ብሉ ነው። ለዛሬ የነበረኝ የጾም pancake አሰራር ይሄን ይመስል ነበረ። አዲስ ናችሁ ለቻናሌ፣ ቻናሌ ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ like እያደረጋችሁ like አትርሱ። በተረፈ በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።